በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባ ይትባረክ ወልደ ሥላሴ አጫጭር ትምህርቶችና ምክሮች ክፍል 62። በሥጋና በነፍስ መረታት ማለት ኃጢአት ሰርቶ ኃጢአት አልሰራሁም ብሎ በሐሰት መመስከርና በሐሰት መፍረድ፣ በሐሰት መስክሮና በሐሰት ፈርዶ ከሥጋ ቅጣት ነፃ መውጣት ማለት ነው ይላል የሰራዊት ጌታ ልዑል እግዚአብሔር ከነ ሰራዊቱ። ሶስት ባህርያተ ነፍስና አራት ባህርያተ ሥጋ የሌለው ሰው የለም። ለእነዚህ አራቱ ባህርያተ ሥጋና ለእነዚህ ሶስቱ ባህርያተ ነፍስ ምን አይነት ምግበ ሥጋና ምን አይነት ምግበ ነፍስ ሰጥቶ እንደሚጠብቃቸውና እንደሚያኖራቸው እንደሚያስተዳድራቸው ግን ገልጾ አይናገርም። እነዚህ ሰባት ባህርያት ሕጋውያን ፍጥረታትና ፍጥረታት ናቸው። በሕግ መኖርና ማስተዳደር መምራት እንጂ በራስ ፈቃድና ፍርድ ማጥፋት ክልክል ነው፣ ግዝት ነው ይላል የሰራዊት ጌታ ልዑል እግዚአብሔር ከነ ሰራዊቱ። እንኳን እናቴን ድንግል ማርያምን ይቅርና አንድ ተራ ጻድቅ እንኳን ጠልቶ ገነትና መንግሥተ ሰማያት መግባት አይቻልም ይላል የሰራዊት ጌታ ልዑል እግዚአብሔር ከነ ሰራዊቱ። አንደኛ ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ፍጹም የባህሪ አምላክ ከእግዚአብሔር አብ ከባህሪ አባቱ ከእግዚአብሔር መንፈስ ቅዱስ የባህሪ ሕይወቱ። ሁለተኛ እናታችን እመቤታችን ቅድስት ድንግል ማርያም፣ ሶስተኛ 99ኙ ነገደ መላእክት ቅዱሳን፣ አራተኛ ጠቅላላ ልዑል እግዚአብሔር የሚወዳቸውና ልዑል እግዚአብሔርን የሚወዱ ቅዱሳን ጻድቃን በምድርና በሰማይ ያሉ ሁሉ በሙሉ ይቅር ያላሉት ሰው ይቅር ያላሉት ትውልድና ሕዝብ ወገንና ሰራዊት መንግስት ሁሉ በሙሉ ወደ ገነት ወደ መንግሥተ ሰማያት መግባት አይችልም ይላል የሰራዊት ጌታ ልዑል እግዚአብሔር ከነ ሰራዊቱ። ሳይማሩ ማስተማር፣ ሳይመክሩ መምከር ሰውን ማሳትና ማስካድ ነው። ስለዚህ የተማረ ያስተምር፣ የተመከረም ይምከር ይላል። ከልዑል እግዚአብሔርና ከሰራዊቱ የተላከ ሰው የልዑል እግዚአብሔርና የሰራዊቱ ተላላኪ አባ ይትባረክ ወልደ ሥላሴ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።